ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ለዚህ ሰዓት እናንተ ውድ አድማጮቻችን ብትሰሟቸው ብለን የመራረጥናቸውን ስፖርታዊ መረጃዎች በቅደም ተከተል የምናጋራችሁ ይሆናል። Like፣ subscribe፣ share እያደረጋችሁን እስከ ፕሮግራማችን ፍጻሜ ቆዩ። በዚህኛውም የስፖርት ጥንቅራችን ከቼልሲ ጋር በተያያዘ የወደፊቱ የቼልሲ ኮከብ ዊሊያን ኢስታቪዮ ትላንትና በጣም አስደናቂ የምትባል ቅጣት ምት ለፓልሜራስ ሲጫወት ክሩዛሪዮ ላይ አስቆጥሮ ነበርና ተጫዋቹ እድገቱ አሁንም በዛ ቤት እየቀጠለ ነው። ቼልሲዎችም ተጫዋቹን እድገቱ እንዲቀጥል በሚል ነበረ በዛው በፓልሜራስ እንዲቆይ ያደረጉት። ትላንት በጣም አስደናቂ ቅጣት ምት አስቆጥሮ ተመለከትን። ከግንቦት ወር ጀምሮም ቼልሲዎች 45ኛ ግባቸው ላይ ደርሰዋል። የሚስተካከላቸው የፕሪሚየር ሊግ ክለብ የለም። ተከታያቸው ሲቲ ወደ 39፣ ሊቨርፑል 37፣ ስፐርስ 35 እና አርሰናል 32 ግብ ነው ያላቸው። የቼልሲ ግብ የማስቆጠር ንጻሬ እጅግ በጣም ከፍ እያለ መጥቷል። በዚህ አጋጣሚ ግን ከቼልሲ ጋር በተያያዘም ቼልሲዎች በጨዋታ የሚያስቆጥራቸው ግቦች አሁን 2.6 ደርሷል። ይህም በቼልሲ እግር ኳስ ታሪክ ትልቁ እንደሆነ ይታወቃል። በማለዳውም የስፖርት የመረጃ ክፍለ ጊዜ ላይ መረጃውን አጋርተናችሁ ነበረ። ከጀደን ሳንቾ ጋርም በተያያዘ ጀደን ሳንቾ ለደጋፊው ምላሽ ሰጥቷል። በተለይም ደጋፊዎች ለሱ ዝማሬ ከዘመሩለት በኋላ በጣም ደስ ብሎኛል ብሏል። በተለይም ጎል በማስቆጠሬም ለዚህ ክለብ በመጫወቴ እጅግ በጣም ደስ ብሎኛል። ከዚህ ክለብ ጋር ረጅም ጊዜዎችን ማሳለፍ ፈልጋለሁ። ደጋፊዎች ፊት ግብ ማስቆጠር እፈልጋለሁ። ደጋፊዎችን ማስደሰት እፈልጋለሁ። ከዚህ በላይ የቼልሲ ደጋፊዎች በተለይም በስቴዲየም ውስጥ ሆኖ ለሚሰጡት ድጋፍ ከ3 ነጥብ በላይ ይገባቸዋል ብሏልና እያንዳንዱ ደጋፊ ላደረገለት ነገር አመስግኖ ከዚህ በላይ ለቼልሲ ማድረግ እወዳለሁ ብሏል። አክስል ዲሳሴ የመጀመሪያ የፕሪሚየር ሊግ ግቡን ከ March በኋላ አስቆጠረም። በጣም አስደናቂ ግንባር ኳስ ነበረ ማስቆጠር የቻለው። እናም ይህ ለእኔ ምርጡ አጋጣሚ ነው ብሏል። በተለይም ቼልሲን በዚህ ደረጃ መሪ እንድትሆን ያደረገች ግብ በማስቆጠር ደስ ብሎኛል። ግቧን ለማስቆጠር ግን የኤንዞ ማሬስካ ምክር ረድቶኛል ብሏል። በተለይም ማዕዘን ምት በሚሻማ ሰዓት ተቃራኒው ቋሚ ስር እንድቆም ሁልጊዜ የሚነግረኝ ነበረ። እናም በቋሚ ስር ስትቆም የመጀመሪያውን ኳስ እንደምሰጥ ቃል እገባልሃለሁ ብሎ ነበር። ያ ነገር ነው የተፈጠረው ብሎም ስለ ግቧ የተቆጠረችበት መንገድ ሲያስረዳ ነበረ። ከዛ በተጨማሪ ኖኒ ማዱኬም እድገታችን ይቀጥላል ብሏል። ጥሩ መነሳሳት አሁን መልበሻ ክፍል ውስጥ አለ። እያንዳንዱ ሰው በቼልሲ እግር ኳስ መዝናናት አለበት። ለዚህ ደግሞ ኃላፊነቱን አሰልጣኙና እንደዚሁም staff አባላቱ ይወስዱታል ብሏል። እየተገኘ ላለው ነገር እኔም ግብ ማስቆጠሬ ለቼልሲ እቀጥላለሁ ሲል ተደምጧል። ጀደን ሳንቾ የመጀመሪያ ግቡን አስቆጠረ። በ10 ጨዋታ ሰባተኛ የግብ አስተዋጽኦ ላይ ደረሰ። ኮል ፓልመር ደግሞ ባደረጋቸው 14 የሊግ ጨዋታዎች 9 ግብና 6 assist በአጠቃላይ 15ኛ የግብ አስተዋጽኦ ላይ ደረሰ። የሚበለጠው በሙሐመድ ሳላ ብቻ ነው። በአጠቃላይ ንኩንኩ በዚህ ውድድር ዓመት 21 ጨዋታ 12 የግብ አስተዋጽኦ። ኤንዞ ፈርናንዴዝ በሁሉም ውድድሮች ከቼልሲ ተጫዋቾች መካከል ምርጡ የ assist መጠንም ያለው ተጫዋች ነው፣ 7። ባለፉት አምስት ግጥሚያዎች የመጨረሻዎቹ ላይ 6 አድርጓል። ከዛ በተጨማሪም በአምስት ጎሎችን ያስቆጠረው ቼልሲ በዚህ ሳምንት በነበረው የ14ኛ ሳምንት ጨዋታ 31ኛ ግቡ ላይ እንዲደርስ በመሆን ቀዳሚ የሆነ፣ ሁሉም ውድድሮች ላይ ደግሞ በአጠቃላይ በጨዋታው 2.6 ግብ ያስቆጥራል። ኤንዞ ማሬስካም ከዚህ ጋር በተያያዘ ኮል ፓልመር እና ጆዋ ፌሊክስ ማየት የማይችሉት መታየት የማይችል የተለየ ነገር አላቸው። ሁለቱ ተጫዋቾች የተለየ quality፣ የተለየ አቅም፣ ድብቅ የሆነ ለሌላ ሰው ሊታይ የማይችል ነገር እነሱ ጋር ብቻ ያለ ነገር አለ ብለዋል። ሌሎቹን ተጫዋቾች ግን እያጣጣልኩ አይደለም ሲሉ ተደምጠዋል። ቼልሲዎች ሳይታሰብም ቢሆን በዚህ ውድድር ዓመት ወይም ማንም ሳይገምታቸው ለፕሪሚየር ሊግ ዋንጫ ተፎካካሪ ሆነው ብቅ ብለዋል። ትላንትና ወደ ሴንት ሜሪ አቅንተው 5-1 በሆነ ውጤት ድል አድርገዋል። ገና በሰባተኛው ደቂቃ ላይ ዲሳሲ ለቼልሲ ግብ አስቆጠረ። አሪዮምቦ 11ኛው ደቂቃ ላይ ሳውዝሃምፕተንን አቻ ማድረግ ችሎ ነበረ። 17ኛው ደቂቃ ላይ ክሪስቶፈር ንኩንኩ፣ 34ኛው ኖኒ ማዱዌኬ፣ ከረፍት መልስ ፓልመር 76ኛውና ጀደን ሳንቾ 87ኛው ደቂቃ ላይ ግብ አስቆጠሩ። ስቴፈንስ 39ኛው ደቂቃ ላይ በሳውዝሃምፕተን በኩል በጨዋታው ላይ ቀይ ካርድ ተመልክቶ ከሜዳ ለመውጣት ተገደደ። ቼልሲ እጅግ በጣም አስደናቂ ውድድር ዓመት እያሳለፈ መሆኑን ማሳየው በሁሉም ውድድሮች 22ኛ ጨዋታውን አደረገ። በዚህ ውድድር ዓመት 57 ግቦችን አስቆጠረ። ቼልሲ በእግር ኳስ ታሪኩ በ22 ጨዋታ ያስቆጠረው ከፍተኛ ግብ ሆኗል። ወይም ደግሞ በጨዋታ በንጻር የሚያስቆጥረው ግብ ለመጀመሪያ ጊዜ በእግር ኳስ ታሪክ በቼልሲ ከፍተኛ ሆኖ ተመዝግቧል። ቼልሲ በዘንድሮ የውድድር ዘመን ደግሞ በፕሪሚየር ሊጉ ብቻ 31 ግቦችን አስቆጥሯል። የቼልሲን ያህል ግብ ያስቆጠረ አንድም የፕሪሚየር ሊግ ክለብ አናገኝም። ምናልባትም ኤንዞ ማሬስካ አድርገውት የማያውቁትን ነገር ትላንትና አስመለከቱን። ጆዋ ፌሊክስ እና ኮል ፓልመርን ሁለቱንም በጣም ራስ ጀመሯቸው። እሳቸው ግን ይሄን ለማድረግ እጅግ በጣም ያሰጋኛል ብለው ነበረ፣ ግን አድርገውታል። ትላንትና ሴንት ሜሪ ላይ ሁለቱን ተጫዋቾች ማጣመር ችለዋል። ከኑኖ ማዱኬ ጋር በተያያዘ ምርጡ ተጫዋቻችን ነው ብለዋል። ምንም ጥርጥር የለውም። ኑኖ ማዱኬ ከዚህ በላይ ማድረግ እንደሚችል አውቃለሁኝ። በተለይም ግብ ማስቆጠር፣ assist ማድረግ የእሱ ተቀዳሚ ስራ ነው። ይህንንም ሲያደርግ ይደሰታል። ነገር ግን የተወሰነ ጨዋታዎች ላይ ደግሞ ወርዶ እንመለከተዋለን። ይህም ተጫዋቹ በ training ላይ በሚያሳየው ነገር ላይ ተመርኩዘን ወደ ጨዋታ የምናስገባው ብለዋል። ስለሆነም አንድ ተጫዋች ግብ ካስቆጠረና assist ካደረገ በዛ መንገድ መቀጠል ይኖርበታል። ማዱኬ ከዚህ በላይ ማድረግ እንደሚችል አውቃለሁ ብለዋል። ጀደን ሳንቾ ለቼልሲ ትላንትና የመጀመሪያ ግቡን አስቆጠረ። 10 ጨዋታም አድርጎ ሰባተኛ የግብ አስተዋጽኦ ላይ ደርሷል። 25 ሚሊዮን ፓውንድ በአመቱ መጨረሻ ለማንቸስተር ዩናይትድ እንደሚከፍሉበት ይታወቃል። በውሰት ያመጡትን ተጫዋች ክሪስቶፈር ንኩንኩም በ21 ጨዋታ 12ኛ ግቡ ላይ ደረሰም። ከ21ዱ ጨዋታ ግን ቋሚ ሆኖ መሰለፍ የቻለው በ10ሩ ጨዋታ ላይ ብቻ ነው። 11ዱን ጨዋታ ከተጠባባቂ ወንበር ነው የጀመረው። ታዲያ ይህ ተጫዋች በሃላንድ 17፣ ሞሐመድ ሳላህ 13 ግቦች ብቻ በሁሉም መድረክ ማለት ነው ባስቆጠሩት ግብ ብቻ ይበለጣል። 10 ጨዋታዎችን ብቻ ከ21 ጨዋታ ቋሚ ሆኖ የጀመረው ክሪስቶፈር ንኩንኩ በእነኚህ ተጫዋቾች ተበልጦ ሶስተኛው ከፍተኛ ግብ አስቆጣሪ ነው ከፕሪሚየር ሊግ ተጫዋቾች። ኤንዞ ፈርናንደስ ለቼልሲ ባደረጋቸው አምስት የመጨረሻ ጨዋታዎች ስምንት ቀጥተኛ የግብ ተሳትፎን አድርጓል። ጎል ሲደመር assist ማለት ነው። በዚህ ረገድ በአምስት ጨዋታ ስምንተኛ የግብ አስተዋጽኦ ላይ ደርሶ ለቡድኑ እንዴት ቁልፍ ተጫዋች መሆኑን አስመልክቶናል። ከሜዳ ውጪ አንድ ቡድን ተጉዞ በርከት ያሉ ግብ የማስቆጠር ንጻሬዎችን ሲያስመዘግብ ቼልሲ በታሪኩ ከ2008-9 በኋላ ለመጀመሪያ ጊዜ አድርጎታል። ትላንት ምሽት ብቻ ቼልሲ 5.29 ግብ የማስቆጠር ንጻሬ ነበረው በጨዋታው ላይ ካረጋቸው ሙከራዎች ከዛ ውስጥም almost አምስቱንም አስቆጥሯልና ከ2008-9 በኋላ ይህ ሲሆን በቼልሲ ለመጀመሪያ ጊዜ ነው። ውድ ቤተሰቦቻችን ስሙልን ብለናችሁ መራርጠን ያሰናዳንላችሁ ስፖርታዊ መረጃዎቻችን እነኝህን ይመስሉ ነበረ። ከወደዳችሁን like አድርጉ፣ አበረታቱን። ሀሳብ አስተያየት ይጨመር ይቀነስ የምትሉትም ነገር ካለ በሀሳብ መስጫ ሳጥናችን ላይ እንደዚሁ ልታካትቱልን ትችላላችሁ። ቤተሰብ መሆን ካሻችሁም subscribe አድርጉና ለዚህ ሰዓት ያሰናዳንላችሁ ስፖርታዊ መረጃዎች እነኚህ ናቸው። ከጥቂት ደቂቃዎች በኋላ ተጨማሪ ስፖርታዊ መረጃዎችን ይዘን እስክንገናኝ ሰናይ ጊዜ።